ጤና ይስጥልኝ የ Mindset ፕሮግራም ተከታታዮች፣ እንዴት አላችሁ? እንኳን ወደ Mindset Tube ዶክተር ምህረት ይጠይቃል ፕሮግራም በሰላም መጣችሁ። ዛሬ አንድ ጥያቄ ይዘን ወደ እናንተ መጥተናል። የዛሬው ጥያቄ ጠያቂያችን የ12ኛ ክፍል ተማሪ ናቸው። እንግዲህ ሁለት ጓደኞች አሉኝ ብለው ነው ጥያቄዎቹን የሚጀምሩት። ከዛ አንዷ ጓደኛችን በትምህርት በጣም ደካማ ናት። Even basic በሆነ ነገር ራሱ መጻፍና ማንበብ እንኳን በስርዓት አትችልም። አሁን እያደግን ስንመጣ ምንም የተቀየረ ነገር የለም። Social life ላይ በጣም ደካማ ናት። አንዳንዴ በጣም ብቸኛ ልጅ ስለሆነች ይሁን እንላለን። ከእኛም ጋር በጣም close ናት። ከ classmate ያለፈ ሌላ ጓደኛ ከኛ ውጭ የላትም። በጣም ቆንጆና ጥሩ ጠባይ አላት፣ ግን ምንም ማንም አያያትም። እስካሁን አንድ ቀን እንኳን ወደፊት ይሄን መሆን ፈልጋለሁ ብላ አታውቅም። ከእሷ ጋር የምናወራው አሁን ላይ ስላለ ነገር፣ ስለ ትምህርት ቤት፣ እዛ happen ስላደረገ ነገር፣ social media ላይ ስላሉ ሰዎች ምናምን ነው። ሌላ topic ስለ ራሳችን፣ ስለ ፈተና፣ ስለ ወደፊት ምንም አይነት አታወራም። ሀሳቧን አትናገር። እንዲህ ነው ካልናት ነው የምትመልሰው። አንድ ነገር ትፈልጋለች አትፈልግም ማወቅ በጣም ከባድ ነው። ከዚህ በፊት በወሬ መሀል ምንም እየቀለድን እናወራለን፣ ግን ምንም ለመሻሻል effort አታሳይም። ቀጥታ ለመንገር ደግሞ በጣም ያስፈራል። እኛ እንደ ጓደኛ ኃላፊነት ያለብን ይመስለኛል። እንዳይደብራት እያልን ጸጥ ማለታችን ጉዳት እንጂ ምንም ጥቅም የለውም። አሁን ላይ እነዚህን ነገሮች ማወቅ ግዴታ ነው እና ምን እናድርግላት ብለው ይጠይቃሉ። መጀመሪያ ደረጃ በጓደኛችሁ ሕይወት ላይ concerned ሆናችሁ እርሶም ደግሞ ይሄንን ጥያቄ በመጠየቆት በጣም ጥሩ ነገር እንዳደረጉ፣ ስለዚህ የችግሩን መፍታት የተወሰነውን step ሄዳችኋል። ሁለተኛ ያለውን ችግር analyze ለማድረግ የሞከራችሁበት መንገድ ያው ችግሩን እየፈታችሁት ነው፣ እያደረጋችሁት ነው። አሁን የሚቀሩት ጥቂት ነገሮች ናቸው ብዬ ነው የማስበው። ሁለት ያነሷቸው ነጥቦች አሉ። አንደኛው ፊት ለፊት ለመናገር ከባድ ነው የሚል ጥያቄ ነው። እንግዲህ ያው የጓደኛ አንዱ ትልቁ burden ሌላ ሰው የማይናገረውን መናገር ነው እና በሆነ አይነት መንገድ አሁን ለእኛ በዚህ ላይ share ያደረጋችሁትን ሀሳብ ለእሷ maybe እሷ የሚያስጨንቃት ይሆናል። ይሄ ነገር ያው የሚያወራት ጠፍቶ ሊሆን ይችላል። እንግዲህ ሁለት አይነት አማራጮች አሉ። አንደኛው ከወላጆቿ ጋር ቅርብ እንደሆናችሁ መቼም እርግጠኛ ነኝ። ይሄ ጥፋት ስላልሆነ ከወላጆቿ ጋር መነጋገር ጥሩ ነው። ግን አንዳንድ ጊዜ ከእሷ ጋር መነጋገሩን ማስቀደሙ ጥሩ ነው። ለምን ለወላጆች የነገራችሁብኝ፣ ወላጆቿም እንዴት understand እንደሚያደርጉ ስለማይታወቅ፣ ወይም ደግሞ አማካሪ ካለ በትምህርት ቤት እሱም አንድ ነገር ነው። ግን እኔ የምመክረው መጀመሪያ ከእሷ ጋር ቁጭ ብላችሁ እኛ ስለ አንቺ እናስባለን፣ እንወድሻለን፣ ጥሩ እንዲሆንልሽ ነው የምንመኘው። ግን ያው እንግዲህ ከልጅነት አብረን አድገናል፣ እናቅሻለን። አንቺም እንደምታስቢ አናቅም፣ እኛ እንደዚህ ይመስለናል፣ አንቺ ምንድን ነው የምታስቢ ብሎ የእሷን እይታ መስማት፣ ከዛ በኋላ ያሉትን ችግሮች ያያችሁበትን መንገድ በጥንቃቄና በጣም በማይጎዳት መንገድ መንገር፣ ከእሷ ማዳመጥ ግን important ነው። ከዛ ምን ልንረዳሽ እንችላለን ብሎ እሷ ከምትፈልገው እገዛ መጀመር ነው። እናንተ እንዲያርጊ እንዲያርጊ ሳይሆን ይሄ ነገር እንደዚህ ነው፣ ወደፊት እንዲህ ሊያስከትል ይችላል፣ እኛ እናስባለን። High school ከጨረስን በኋላ በየቦታው እንሄዳለን። አሁን በትምህርትም ያለሽ grade ያው እናውቀዋለን። ምንድን ነው ለወደፊትሽ የምታስቢው? ጓደኛችን ስለሆንሽ ያሳስበናል የሚለውን ነገር ከእሷ ጋር ማውራት። ያ ነገር ብዙ ፍሬ ካላፈራ maybe ከወላጆቿ ጋር አንድ step ማውራት ሊያስፈልግ ይችላል። ከመምህራን ጋር እንኳን ወላጆቿ ቢያወሩ ይሻላል እናንተ ከምታወሩ። ያው ይሄ ነው። ሁለተኛው ነገር እንግዲህ እዚህ ጋር የተናገራችሁት ጥሩ ጠባይ ያላት ቆንጆ ናት ብላችኋል። ሌላ እሷ ምን ልታደርግ ትችላለች? የምታዩት ደግሞ ሌላ ጠንካራ ነገር ካለ ይሄ ይሄ ነገር እኮ ጠንካራ side ሽ ነው፣ ይሄን ነገር ለምን more አታደርጊው የምትሉት positive ነገርም ካለ መነጋገሩ መልካም ነው። ከዛ ውጭ ግን እሷ እንዲህ አድርጉልኝ ወይም እንዲህ አግዙኝ የምትለው ነገር ካለ እዛ ላይ capitalize ማድረግ፣ ወላጆቿም ጋራ ከተነጋገራችሁ በኋላ maybe እሷ እንግዲህ ምንም ማታረግ ከሆነ ማድረግ ነው። ከዛ ውጭ ግን ሰዎችን እኛ መለወጥ አንችልም። ሰዎች ራሳቸውን መለወጥ ካልፈለጉ እና የእሷ ህይወት እንደዚህ መሆን ምናልባት እናንተ ብዙ area ውን cover እያረጋችሁላት ስላልተጋለጠችም ከሆነ እሱንም ማሰብ አለባችሁ። ለምሳሌ የሚያስፈልጋትን እሷ የምትፈራውን ነገር እናንተ ለጓደኛችን እሷ አትችልም እያላችሁ የምታረጉ ከሆነ ምናልባት በተወሰነ መጠን ለእሷ አሁን ላለችበት ሁኔታም ትንሽ አስተዋጽኦ አድርጋችሁ እንዳይሆን እሱንም መመርመር ጥሩ ነው። ትንሽ ለነገሮች እንድትጋፈጥ ግን እንዳትወድቅ፣ እየተላተመች እየተንገዳገደችም እንድታድግ እናንተ አንዳንድ የሸፈናችሁላት ቦታዎች ካሉ አሁን ያንን መቀነስ ያስፈልጋል። አንድ ገጠር ውስጥ የሰማሁት ታሪክ አለና አንድ እንግዳ ሲመጣ መጀመሪያ ቀን ሰባት ቆዳ ወይም ቁርበት ይነጠፍለት እና ተመችቶት ነው የሚያድረው እና በሚቀጥለው ቀን ካደረ አንድ ይቀነሳል እና ሰባተኛው ቀን ላይ ሲደርስ ምንም ቁርበት የለም፣ ያልቃል ማለት ነው። ምንድን ነው እሱ ትርጉሙ? ካሁን በኋላ ወይ ቤተኛ ሆነህ ቀጥል ወይ ደግሞ ወደ ቤት ሂድ ማለት ነው። እንግዳ ሆኖ ለዘላለም አይኖርም። እና በአንድ ጊዜ ማንሳት ሳይሆን ቀስ ቀስ እያላችሁ እናንተ የምታደርጉላትን ነገር ስትቀንሱ ልትባንን ትችላለች። ይሄ በጣም አስፈላጊ ነገር ነው። ከዛ ውጭ እንግዲህ በግልጽ መነጋገር በጣም ጠቃሚ ነው። ምክንያቱም አንድ ቀን ይህን ነገር በራሷ ያለ ብዙ አጋዥና ደጋፊ መካሪ በምትጋፈጥበት ጊዜ crisis ውስጥ እንዳትገባ፣ ወደ አልሆነ relationship ውስጥም እንዳትገባ። ምክንያቱም እናንተ በማትኖሩበት ጊዜ ሌላ ጓደኛ ፍለጋ ደግሞ ያው ሰዎችን የሚያጠምዱ፣ ለራሳቸው ጥቅም ሰውን የሚጠቀሙ ብዙ ሰዎች ስላሉ እሷ ደግሞ አቅሙ ከሌላት እንዳይሆን አሁን እናንተ እያላችሁ ትንሽ ገፋ ማድረግ፣ ትንሽ ማጋለጥ አስፈላጊ ነው ብዬ አስባለሁ። እንግዲህ መልካም እድል። ይህንን አሁንም ለእሱ አስባችሁ ስለጠይቃችሁ እናመሰግናለን። ነገ ደግሞ በሌላ ጥያቄ እንገናኛለን። ተመልካቾቻችንም ቻናሉን subscribe አድርጉ፣ share አድርጉ። ደግሞ በዚህ ጥያቄ ላይ ተጨማሪ መልስ፣ ምክር ካላችሁ ከልምዳችሁም እዚሁ comment ላይ ብታስቀምጡ ጠያቂያችን ልትመለከተው ወይም ሊመለከቱት ይችላሉ። በሰላም ቆዩ።